የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። የነቢዩላህ አደም አለይሂ ሰላምን ታሪክ ክፍል 4ን ይዤ መጥቻለሁኝ። ኢንሻአላህ ታቆምንበት እንቀጥላለን። የቃቢልም ቅጣት ከዱንያ ጀመረ። ሁለቱም ታፋዎቹ ተጣበቁ። ፀሐይም ወደ ዞረችበት ሁሉ አላህ የቃቢልን ዓይን እንድትፈጥ አደረጋት መቀጣጫ ይሆን ዘንድ። አደምና ሐዋ በልጃቸው ሀቢል ሐዘን በጣም ስለተጎዱ አላህ ሸሂዝ የሚባል መልካም ልጅ ሰጥቶ ሐዘናቸውን አስረሳቸው። ሸሂዝ ማለት የአላህ ስጦታ ማለት ነው። እንደዛ ብለውም ሊሰይሙት የቻሉት ሀቢል ከሞተ በኋላ አላህ እሱን በምትኩ ስለሰጣቸው ነው። በሰው ልጅ ታሪክ አላህ ሱብሓነሁ ወተዓላ 104 መለኮታዊ መጽሐፍትን ወደ ተለያዩ መላእክቶች አውርዷል። ከዚያ ውስጥ 50ው በሸሂዝ ነበር የተወረደው። ለመጀመሪያ ጊዜ በጥበብም የተናገረው ሸሂዝ ነበረ። ለመጀመሪያ ጊዜ በወርቅና በአልማዝ ንግድ የጀመረውም ሸሂዝ ነበረ። ለመጀመሪያ ጊዜ በሚዛን መገበያየትም የጀመረው ሸሂዝ ነበረ። ለመጀመሪያ ጊዜ ከመሬት ማዕድን ማውጣት ያስተማረውም ሸሂዝ ነበረ። በነገራችን ላይ የሰው ልጆች ሁሉ የዘር ሐረግ ከሸሂዝ ጋር ነው የሚገናኘው። ምክንያቱም ሌሎቹ የአደም ልጆች ተበታትነው ቀሩ እንጂ አልተዋለዱም። በዚህ ሁኔታ ላይ ሳለ አንድ ቀን መለኮታዊ ሞት ቀጠሮውን ጠብቆ አደምን ነፍሱን ለማውጣት ሲመጣ አደም አልሰማሁም፣ ገና 40 ዓመት ይቀረኛል ብሎ ተሟገተ። መለከል ሞትም በእርግጥ እድሜህ 1000 ነበር፣ ግን ያኔ ለዳውድ ከኔ 40 ቀንሱና 100 ሙሉለት ብለህ ነበር አለው። አደምም ምንም የማውቀው ነገር የለኝም እንዲህም ብዬ አላውቅም ብሎ ድርቅ አለ። ያን ጊዜ አላህም የምስክር ወረቀቱን እና መስካሪ ያደረጋቸውን መላእክት እንዲመሰክሩ አቀረበበት። አደምም አመነ። ነገር ግን አላህ የቀረችውን 40 ዓመት በእዝነቱ እንዲኖር ፈቀደለት። ይሁን እንጂ የማይደርስ የለምና 40 ዓመቷ ተጠናቃ አሁን አደም ሞት አፋፍ ላይ ደረሰ። ያን ጊዜ አደምም ምክራዊ ኑዛዜውን ለልጁ ሸሂዝ ይናዘዝ ጀመረ። የቀንና የሌሊቱን ክፍለ ጊዜ አስተማረው። በሁለቱም ክፍለ ጊዜ ውስጥ የሚደረጉ አምልኮቶችንም በዝርዝር አስተማረው። ቀኑ ጁምዓ ነው። አደም በጣም ታሟል። ልጆቹም የሚያደርጉት ጠፍቶባቸው በዚህ መሃል አደም ለልጆቹ የጀነት ፍራፍሬ እንዳመጡለት አዘዛቸው። እነሱ የጀነት ፍራፍሬ የት ይሁን ምን አይነት ይሁን የሚያውቁት ነገር የለም። ብቻ ስብስብ ብለው ፍለጋ ወጡ። በፍለጋ ላይ ሳሉ መላእክቱም ስብስብ ብለው ከፈን፣ የሬሳ ሽቶ፣ መቆፈሪያ፣ አንካፋ ምናምን ይዘው ሲያልፉ ተገጣጠሙ። ከዛም መላእክቱ ለአደም ልጆች ወዴት ነው የምትሄዱት አሏቸው። ልጆቹም አባታችን ታሞ የጀነት ፍራፍሬ ስላሰኘው ልንፈልግለት እየሄድን ነው አሏቸው። መላእክቱም አባታችሁ ሙቷል፣ ኑ ተመለሱ ብለው ልጆቹን ይዘው ተመለሱ። ለአደምም መሞት በአጥናፍ ዓለሙ ያሉ ፍጥረታት በሙሉ ነበር ያለቀሱት፣ ምድርና ሰማይ ሳይቀር። መላእክቱም የአደምን የቀብር ስነ ስርዓት ለመፈጠም ሲመጡ እናታችን ሐዋም አለቀሰች። አትውሰዱብኝ እያለችም እይዬ ትል ጀመር።
ከዚያም መላእክቱ የአደምን አስክሬን ወሰዱት እና አጥበው ከፍነው ሽቶ ቀብተው በተዘጋጀለት ቀብር ውስጥ ህንድ ላይ በሚገኘው ተራራ ነው ቀብሩ። ልጆቹ እያዩ አስገብተው አፈር ሞሉበት። ከዚያም መላእክቱ እናንተ የአደም ልጆች ሆይ፣ ይህ ከአሁን በኋላ ሙታኖቻችሁን የምትቀብሩበት ስነ ስርዓት ነው ብለዋቸው ሄዱ። አደም ከሞተ በኋላ ሐዋም ከአንድ ዓመት በኋላ ባለቤቷን ተከተለችው። ከዚያም በኋላ ዱንያ መስመሯን ይዛ የአደምን ልጆች ችግር ልታስተምራቸው ነው። አደምና ሐዋ ከሞቱ በኋላ የአደም ልጆች ኃላፊትና ሙሉ በሙሉ ሸሂዝ ላይ ወደቀ። ሸሂዝም በጥሩ ሁኔታ የአደምን ልጆች ካስተዳደራቸው በኋላ የሱም የሞት ጥዋው መቅመሻ ጊዜው ደረሰና ለልጁ አኑሺ ኑዛዜውን ተናዞ ነፍሱን ለፈጣሪው አስረከበ። የሸሂዝ ልጅ አይኑሹም በጥሩ ሁኔታ ኃላፊነቱን ከተወጣ በኋላ የሱም ከዱንያ መሰናበቻው ጊዜው ደረሰ እና እሱም ለልጁ ቀዩኑን ኃላፊነቱን አስረክቦ ዱንያን ተሰናበተ። አሁን የአደም ልጆች በጣም እየተባዙ መጥተዋል። ቀዩኒም ከባዱን ኃላፊነት ከወሰደ በኋላ ለልጁ ማህሊን መሪነቱን። በነገራችን ላይ ማህሌን ከአመጠኛ የጅን ነጎዶች ጋር ከፍተኛ ጦርነት በመክፈት እልህ አስጨራሽ ፍልሚያ ካደረገ በኋላ ከምድር አባሯቸዋል። ወደ ባህር ዳርቻ እና ወደ ተለያዩ ደሴቶች በታትኗቸዋል። በጣም የሚያምር ዘውድ ነበረው። ንግግሩም ማራኪ ነበር። ንግስናውም ለ40 ዓመት ያህል ከከረመ በኋላ ነፍሱን ለፈጣሪው አስረክቧል። ማህሌን ከሞተ በኋላ ልጁ የሩድ የአባቱን ዙፋን ይዞ እሱም ለተወሰነ ጊዜ አስተዳደረ እና ቦታውን ለልጁ ኸኑኪ እንድሪስ ዓለይሂ ሰላም አስረክቦ የሞትን መንደር ተቀላቀለ ይላል። ተፈጠመ ይላል። የዛሬው ታሪካችን ይህን ይመስል ነበረ። የአደም ዓለይሂ ሰላም ታሪክ በዚህ መልኩ ጨርሰናል። ውድ ቤተሰቦቼ ስላለን ቆይታ አመሰግናለሁ። Like፣ subscribe በማድረግ አብራችሁኝ የሆናችሁ ውድ ቤተሰቦቼ ከልብ አመሰግናለሁ። ጀዛኩም አላህ ኸይር ጀዛ።